ተመልካቾቼ፣ ዛሬ ድንቅ ቆይታ የምናደርገው በደቡብ ወሎ ዞን የቃሉ ወረዳ አንድ አካባቢ ነው።
ማማ ይሄ ቃሉ ማለት አንተ የዋ ይሄ ቆልቋለው ደሞዬ ያበቃ ሸጋለች ደማማን እንደማሽለው።
የአካባቢውን ልዩ ውበትና ገጽታም እንቃኛለን።
ሀገሬ ወይና ደጋ፣ ሀገሬ ወይና ደጋ።
ከዚህ ባሻገር ይህን የሚያምር የትውልድ መንደሩን ትቶ ባህር ማዶ ተሻግሮ ወደ ሀገሩ ከተመለሰ አንድ ወጣት ጋርም በሕይወት መንገዱ ላይ እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ። የዛሬው መዳረሻዬ ጉዞው ረጅም ነው። በማለዳ ተነስቼ የቃሉ ወረዳ መቀመጫ የሆነችውን ኮምቦልቻን አልፌ የደጋን ከተማን ተራምጄ ገርባ ስደርስ ወደ ግራ ታጥፌ የገጠር ጉዞዬን በባጃጅ ተያይዤዋለሁ።
ማማ ይሄ ቃሉ ማለት አንተ የዋ ይሄ ቆልቋለው ደሞዬ ያበቃ ሸጋለች ደማማን እንደማሽለው።
መንገዱ አስቸጋሪ ቢሆንም ከሶስት እግሯ ተሽከርካሪ ላይ ሰባት ሆነን ረጅሙን ጉዞ ተያይዘነዋል። አቀበት ሲሆን እየወረድን ባጃጇን እየገፋን፣ ደልደል ሲል ደግሞ እየተሳፈርን ዳገቱን እየወጣን ነው። በዚህ መስመር ያሉት የቃሉ ወረዳ ቀበሌዎች እድገት የሚገርም ነው። መብራት የገባላቸው ትናንሽ የገጠር ከተሞች በጥቂት ኪሎ ሜትሮች ርቀት ላይ ይገኛሉ። መጀመሪያ ላይ ያገኘናት የ023 ቀበሌዋን ጀርጀሮን ነው። ባጃጃችን በውስጧ የያዘችው ሰባት ሰው ሳያንስ እንደ አህያ ወገቧ ላይ ሻንጣዋንም ተጭናለች። ጉዟችን እኮ ገራሚ ነው።
ሞተር ነበር ለዚህ መንገድ።
ከዳገቱ አጋማሽ ላይ ሆነን ቁልቁል ስናየው የአካባቢው መልክዓ ምድራዊ ውበት ልብን በደስታ ያሞቃል። ተመልካቾቼ፣ እዛ ሜዳ ላይ በግራ የገርባ በቀኝ ደግሞ የደጋን ከተሞች ይታያሉ። ደጋን ገርባ እያላችሁ ወደ ግራ ስትቀጥሉ ባቲ ከተማን ነው የምታገኙት። የቃሉ ወረዳ የገጠር ከተሞች ተቀራርበው መገኘት እያስገረመኝ ነው። ይች ደግሞ ሰማ ትባላለች። ማክሰኞ ማክሰኞ የሚውል ገበያም አላት። ከፊሎቹ የጉዞ አጋሮቻችን መውረጃቸው ደረሰ። መንገዱን ሲያጫውቱኝ የነበሩት ሁለት ሕፃናት ወረዱ። የእነሱ መዳረሻ ጎሮ የምትሰኘው መንደር ናት።
እሺ፣ በሰላም እንገናኝ።
አሁን ደግሞ በመጠኑ ደመቅ ካለችው የደሬንሳ የገጠር ከተማ ደርሰናል። በቃሉ ወረዳ ከሚገኙ ትላልቅ ገበያዎች አንዱ የሆነው የአዳሜ ገበያ ወደሚገኝበት አዳሜ የተሰኘው አካባቢ ደርሰናል። አዳሜ በዚህ መስመር ከሚገኙ የገጠር ከተሞች ትልቁ ነው። የአዳሜ ገበያ ደግሞ በጣም ትልቅ ገበያ ሲሆን ከደሴ ዙሪያ፣ ከኩታበር፣ ከተውለደሬ፣ ከወረባቦ፣ ከባቲ ወረዳዎች እንዲሁም ከኮምቦልቻ፣ ከደሴና ከሐይቅ ከተሞች ገበያተኞች የሚመጡበት ነው። የቁም እንስሳት ግብይትን ጨምሮ በርካታ ግብይቶች ይፈጸሙበታል። ይህን ገበያ በተመለከተ በሌላ መሰናዶ የማስቃኛችሁ ይሆናል።
ተመልካቾቼ አዳሜ ደርሰናል። ከዚህ በኋላ ደግሞ ሌላ ፌርማታ ይጠብቀናል። አብራችሁን ተጓዙ። እንግዲህ እስካሁን አብሮን የቆየው አሽከርካሪያችን
አሁን ወደ መዳረሻዬ እየቀረብኩ ነው። ይህ መንገድ በቀጥታ ስትጓዙ ወደ ወረባቦ ወረዳ የሚያስገባ ነው። ከዛም በቢስቲማና ሐይቅ በኩል አድርጋችሁ ወደ ደሴ መሄድ ትችላላችሁ። ቆጠማ በር የምትሰኘው የገጠር ከተማ ይቺ መሆኗ ነው። እኔ ግን ዋናውን መስመር ለቅቄ መዳረሻዬ ወደ ሆነችው የእርጎያ አካባቢ ማዕከሏ ሙዲቃሉ አቀናሁ። ሙዲቃሉ ደርሻለሁ። የሙዲቃሉ አንደኛ ደረጃ ትምህርት ቤት እዚህ ይገኛል።
እንግዲህ ተመልካቾቼ ከስንት ሰዓት ጀምሮ መሰለ? ጠዋት 1 ሰዓት ነው ከደሴ የተነሳሁት።
ዛሬ?
አዎ፣ 6 ሰዓት ሆኗል አይደል? አሁን ከ6 ሰዓት ጉዞ በኋላ የት ነው አሁን? እርጎያ ሙዲቃሉ ደርሰናል። እንግዲህ
የተቀበሉኝ ወጣቶች የዚህ አካባቢ ነዋሪ ሲሆኑ መሐመድ ሰይድና ሀቢብ አሊ ይሰኛሉ። ሻንጣይን ተቀብለውኝ በእግር 30 ደቂቃ ገደማ ይወስዳል ያሉኝን ጉዞ ጀምረናል። ልብ በሉ፣ ቁልቁለቱ ነው 30 ደቂቃ። ስመለስ ደግሞ ያቀበቷን ነገር እንጃልኝ።
ተመልካቾቻችን እንግዲህ እርጎዬ ደርሰናል። ሙዲቃሉ የምትባለው ትንሽ ከተማ ላይ ወርደን ጫካ የሚመስል ግን እጅግ የሚያምር መልክዓ ምድር ቁልቁል እየተጓዝን ነው። እንግዲህ ያው እዛ ስንደርስ ደግሞ ሁሉንም ነገር ታዩታላችሁ። በመላው ዓለም የምትገኙ የዚህ አካባቢ ልጆችም እንግዲህ ያው ሀገራችሁን ከሰሞኑ
ማማ ይሄ ቃሉ ማለት አንተ የዋ ይሄ ቆልቋላው ደሞዬ ያበቃል ሸጋለች ነይ ደማማን እንደማሽላው።
ተመልካቾቼ አሁን የምታዩት በ Google Earth ላይ የሚገኘው ምስል ቆየት ያለ ሳይሆን አይቀርም። ምክንያቱም በዚህ ምስል ላይ የሰብል ማሳ የሚመስሉት ብዙዎቹ እርሻዎች በአሁኑ ወቅት በጫትና በቋሚ ፍራፍሬ ተክሎች ተሸፍነዋል። ወይና ደጋ የአየር ንብረት ያለው እርጎዬ የክረምት ውበት በቃላት የሚገለጽ አይደለም።
ሀገሬ ወይና ደጋ፣ ሀገሬ ወይና ደጋ፣ ሀገሬ ወይና ደጋ፣ ሀገሬ ወይና ደጋ፣ ቆንጆ ወዳለው ገና ለጋ፣ ሀገሬ ወይና ደጋ። ነይ ደማማ የቆላ ማሽላ የውስጣ ውስጡ መንገድ አንተ የዋ ማን አስተማረብኝ ደሞዬ ታንገት በላይ መውደድ።
ሰላም ዋላችሁ።
ዓለም የምነው ናፈር
እስካሁን ማሽላ ብቻ ነበረ።
መጋላን አፈር ያስበላህ የዋ ነረውስ ማሰይ ነይ ደማማ ሳትል መብላትህ መጋላ ነጭ ስንዴ ቆልተን አንተ የዋ በጨረቃ ቁመ ደማማ በልተን ሳንጨርሰው ነይ ደሞ የናወጡልን ስም ደማማ ፍሪዙ።
ሻላ ማን ልበል? እ? ማን ነው? እንዴት ዋሉ? ደህና ነህ?
ከ30 ደቂቃ ጉዞ በኋላ እነ መሐመድ ቤት ደረስን። መሐመድ እንደ ወጣት ለብቻው አረፍ የሚልባት ጽድት ያለች ቤት አለችው።
ስንት ወሰደብን ማለት ነው? ከስንት ነበር የተነሳ ነው? እንግዲህ ከ30 ደቂቃ ጉዞ በኋላ ደርሰናል።
የሚጣፍጥ ምግብ ከሸጋ መስተንግዶ ጋር ቀረበልን። ምሳ በልተን አረፍ ካልን በኋላ የእርጎዬንና የአሻጋሪውን አዳሜን ውበት ከሚያሳይ ከፍ ያለ ቦታ ሆነን ቀረጻ ለማድረግ ዳግም የአቀበት ጉዞ ጀመርን። መሐመድ ሰይድ ጎበዝና አስተዋይ ወጣት ሲሆን የገጠር ለዛ የሬዲዮ ፕሮግራም የዘወትር ተከታታይ ነው። የሬዲዮ ፕሮግራሜን ስለሚያደምጥ ስለ ጦሳ ቲዩብ የዩቲዩብ ቻናልም መረጃ ያገኘው በዛው የራዲዮ ፕሮግራም ነው። የፕሮግራሙን ዓላማ ከተረዳ በኋላ አንድ ቀን ሬዲዮ ላይ ባገኘው ቁጥር ደውሎ ወደ እነሱ አካባቢ ጎራ ብዬ እንድጎበኝና ፕሮግራም እንድሰራ ጋበዘኝ። እኔም ቃሌን ጠብቄ ይሄው ተገናኘን። አሁን ከጋራው አፋፍ ላይ ደርሰናል። መሐመድ ከዚህ ከሚያምር ቀየው ወጥቶ የስደትን ውጣ ውረድና ፈተና የቀመሰ ወጣት ነው። ለመሆኑ የት ነበር የሄደው? ምንስ ገጥሞት ይሆን የሚለውን ከፕሮግራሙ ምላሽ ታገኛላችሁ። አብራችሁን ቆዩ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በቃሉ ወረዳ 026 ቀበሌ እርጎዬ የተሰኘው አካባቢ እንገኛለን። እዚህ ጎኔ ደግሞ አንድ ድንቅ ወጣት አለ። የገጠር ለዛ የሬዲዮ ፕሮግራምን አድምጦ ወደዚህ አካባቢ ጎራ ብዬ አካባቢውን እንዳይ፣ እዚህ አካባቢ ያሉ ድንቅ ነገሮችን በመላው ዓለም አስተዋውቅ ዘንድ እድሉን የሰጠኝ የደወለልኝም እዚህ ከመጣ በኋላ ተቀብሎ በሚገርም መልካም መስተንግዶም ከሱ ጋር ቆይታ እያደረኩ ነው የምገኘው። ዛሬ ደግሞ የሱ የህይወት መንገድ፣ የሱ ወጣትነትና እሱ በዚህ ትንሽ እድሜው ያሳለፈው ነገር ለብዙዎቻችሁ ትምህርት ይሆናል ብዬ ስላሰብኩ ከሱ ጋር እንግዲህ ቆይታ አደርጋለሁ ማለት ነው። እንግዲህ አመሰግናለሁ። እንዴት ነው፣ እዚህ ሆነህ ሬዲዮ ታዳምጥ ትከታተል ነበር? ለመጀመሪያ ጊዜ እንደው የእኛን የገጠር ለዛ ፕሮግራም በምን አጋጣሚ ነበር የማድመጥ እድል ያገኘው? እሱን ንገረኝ እስኪ።
እናንተን ሬዲዮ በጣም የምከታተለው፣ ከሬዲዮ በተጨማሪ ዩቲዩብ ቻናላችሁንም ብዙን እከታተለዋለሁ። ሬዲዮ አንዴ ገና ስትጀምሩ ፕሮግራሙን ሐምሌ ነሐሴ አካባቢ መሰለኝ ከባልደረባህ ጋር ገብታችሁ ምናምን እያስተዋወቃችሁ እያለ ስለ ፕሮግራሙ ምንነት፣ ስለ አሰራር፣ ስለ ሁሉ ነገር ስታስተዋውቁ ስሰማ ከዛ በቃ ብዙ ነገር ተመቸኝ ማለት ነው። ያኔ በቃ ይሄ ፕሮግራምማ በጣም አሪፍ ፕሮግራም ነው። በቃ እንደዚህ ከሰራ የገጠርን ማህበራዊ ኑሮ ሁሉ መስተጋበሩን፣ የህዝቡን ያኗኗሩን፣ ባህሉን፣ ሁሉን ነገር በቃ ሊያስቃኝ ሊያስተዋውቅ የሚችል አሪፍ ፕሮግራም ስለሆነ ይሄማ ምርጥ ነገር ነው ብዬ ከዛን ጊዜ ጀምሮ በቃ እከታተል ነበር ማለት ነው።
እሺ፣ እንግዲህ በዛ አጋጣሚ ያው ጋብዘኸኝም ለመምጣት ቻልኩ ማለት ነው። ማሜ፣ እስኪ እንግዲህ ከልጅነት ጀምሮ እናንሳና የት ነው የተማርከው? ከ1 እስከ 6 እዚህ አካባቢ ያሉ ልጆችም በዛው የልጅነት ትምህርት ቤታቸው እናስታውሳቸው።
አዎ፣ እዚሁ እርጎዬ ነው እንዳልኩ ተወልጄ ያደግኩት፣ ትምህርት የምትባለው ሰፈር ማለት ነው።
ሰፈራችሁ ማን ይባላል? ትምህርቴ።
አዎ።
እሺ።
ከዛ ነው። ከዛ እድሜ ለትምህርት እንደደረሰ እንደማንኛውም የገጠር ህፃን ሙድቃሉ እዚህ ከ1 እስከ 8 አለ አንደኛ ደረጃ ትምህርት ቤት፣ እሱ ጋር ገባሁኝ። ከዛ እስከ 8 እሱ ጋር ተማርኩኝ። እዚህ ጨረስኩኝ 8 ድረስ ማለት ነው።
ከዛ 9ና 10 ደግሞ የት ነው? High school?
9ና 10 ደግሞ high school እዛ አዳሜ ጋር አለና ላይ ጋር ማለት ነው።
አዳሜ ማዶ ላይ የሚታየው።
ማዶ ላይ የሚታየው ቂጤ ነው የሚባለው አደማ ሀገር ሁለተኛ ደረጃ ትምህርት ቤት፣ እሱ ጋር 9ና 10 ተማርኩኝ። 2010 ነው ማትሪክ ያኔ የነበረው። እስከዚህም ደግሞ አደማ ሀገር ሁለተኛ ደረጃ ትምህርት ቤቱ 9ና 10 ብቻ ነበር እኛ ስንገባ ማለት ነው። እንደተከፈተ አንድ አመት ተከፈተ፣ ሁለተኛ አመት ላይ እኔ ገብቻለሁ ዘጠነኛ ክፍል ማለት ነው። በተመረቀ በሁለተኛ አመቱ ከዛ 9ና 10 እዚሁ ጨረስኩ። ከዚያ በኋላ የመማር እድሉም ቢኖር ደጋን ምናምን ካልተሄደ፣ ኮምቦልቻ ምናምን ካልተሄደ እዛ አልነበረም የዛን ሰዓት ማለት ነው።
11 12 አልነበረም።
12 እና 11 አልነበረም እዚህ።
በዛ ምክንያት ያው ከ10 ጨረስክ።
ከ10 በኋላ አቆምኩኝ።
እርጎዬ ምን አይነት ሀገር ነው?
እርጎዬ ያው እንዳየኸው ነው። አሪፍ አረንጓዴማ አካባቢ ነው። ትንሽ ተራራማና ዳገታማ ቢበዛውም ማለት ነው። ከዛ በጣም ምቹ ነው። ሜዳማም በተወሰነ percent አለ። ከዛ ዳገታማና ተራራማም አለ። ያው አሪፍ አካባቢ ነው። እንዳየኸው ማህበረሰቡ ኑሮ አሪፍ ነው። እኛ አሁን ያየኸው አካባቢ ወርታች ያለ ትምህርቴ ይባላል።
ትምህርቴ።
አዎ፣ በዚህ ቆጠማ የሚባል አለ። ከዛ ይሄ ሙድቃል ነው ማዕከሉ ደግሞ። ከዛ እንዲህ እንዲህ እያለ ወደ 10 ጎጦች አካባቢ አለ በቀበሌው ማለት ነው።
በቀበሌው ምንድን ነው የሚመረተው በዋናነት?
በዋናነት ማሽላ ነው የሚዘራው በብዛት ከሰብሎች ማለት ነው፣ ከተነሽ ሰብሎች። ከቋሚ ሰብል ደግሞ ቡና፣ ጫት ምናምን የመሳሰሉ፣ አሁን ደግሞ አታክልት ነገር ራሱ ማንጎ፣ apple ምናምን አሪፍ እየለማ ያለበት ሁኔታ ነው ያለው በዚህ ሰዓት ማለት ነው።
በጣም የሚገርም ነው። በተለይ መልክዓ ምድሩ አሁን ደግሞ ክረምት ከመሆኑ ጋር ተያይዞ ማሽላው አረንጓዴው እንዳለ ገጽታው በጣም ያምራል። ለየት የሚለው ነገር ተመልካቾች ቃሉ ወረዳ በጣም የደነቀኝ በቃ በየ3-4 ኪሎ ሜትሩ ትናንሽ የገጠር ከተሞች አሉ። በጣም የሚያምር መልክዓ ምድር ነው። መብራት አለ።
እውነት ለመናገር ማለት ነው በዚህ ቃሉ በዚህኛው አካባቢ ባለው ቀበሌዎች ማብራት ያልገባበት፣ መንገድ ያልገባበት ቀበሌ አንድም የለም።
ቃሉ ወረዳ በዚህ በጣም በቃ ያደነኩበት ነው። ምክንያቱም ሌሎች ብዙ ወረዳዎች ሄጃለሁ። ምናልባት ቃሉም ብዙ ለመንገድ አስቸጋሪ የሆኑ መብራት ለማስገባት የሚከብዱ አካባቢዎች ሊኖሩ ይችላሉ። በዚህ በአዳሜ በኩል ያለው መስመር ግን እጅግ በጣም የሚደንቅ ነው። በእርግጥ አርሶ አደሩም በራሱ ትልቅ አስተዋጽኦ እንደሚያደርግ ትናንት እየነገራችሁ ነበር። መንገድ ሲሰራ፣ መብራት ሲገባ ገንዘብ በማዋጣት፣ ጥረት በማድረግ፣ መንግስትን በመጠየቅ የአርሶ አደሩ ንቁ ተሳትፎ በራሱ ትልቅ አስተዋጽኦ እንዳለው ነው የምንረዳው። ከዛ ባሻገር ኢኮኖሚ አቅሙም የተሻለ ነው አይደል?
አዎ አሪፍ ነው። የአርሶ አደሩ የገቢ አቅምም አሪፍ ነው። ከዛ በተጨማሪ አርሶ አደሩ ሲጀመር ለልማት በጣም ዝግጁ ነው፣ በጣም ይደግፋል። አሁን መንገድ በአጋጣሚ 2007 ላይ ከዚህ 5 ኪሎ ሜትር መንገድ እስከ አፎች የምትባላለች እና ወደ አጋ ጎጥ ማለት ነው፣ ወደ ያለው ጎጥ ነው፣ የዚሁ 26 ጎጥ ነው። ከሙድቃሉ አንስቶ ያለምንም ድጋፍ በ8 ቀን ዶዘር በያን ሙሉ ሂሳብ ሙሉ እስከ ጉልበት ያኔ ወደ 1.5 ሚሊዮን ብር ነው የፈጀው፣ ጉልበትና ገንዘብን ጨምሮ ማለት ነው ጠቅላላ ወጪ። ያን ሁሉ አድርጎ ይሄን መንገድ ያሰራ ነው። ከዛ ለዛ ሽልማት ይገባዋል ምናምን ብሎ ዞኑ ወረዳውና ዞኑ ምናምን ተነጋግረው በክልል ደረጃ ሌላ አቋራጭ መንገድ እንደገና ጭማሪ እዚህ ቀበሌ የሚዘልቅ ከ23 ተነስቶ አራት ቀበሌ አቆራርጦ እንደ ሽልማት ተሰራለት ማለት ነው።
እንግዲህ እንደነገርከኝ ትናንት እዚህም ቅርብ የባቲ ሩቅ የሚባሉ ቀበሌዎች የዚህ የ026 አጎራባች እንደሆኑ ነግረህ ነበር። ማን የምትባለው ከተማ ናት በዚህ ቅርብ ያለችው የባቲ ወረዳ?
የባቲ ወረዳ በዚህ ለኛ ቅርብ ነው በጣም። አሁን ከ26 ለጥቆ ኤላ የምትባላለች ከተማ ናት እሷ። ቀበሌዋ ኤላ ቀበሌ ያለኝ ከዛ ቅርብ ናት ለኛ ራሱ የባቲ ወረዳ ጋር አጎራባች ነን ማለት ነው።
ከዚህ አጎራባች ደግሞ 027 ቀበሌ ገደሮ በዓለም ትልቁ ዛፍ እንግዲህ በደረጃ እስከ ሶስተኛ ደረጃ ሊይዝ የሚችል የአናቤ ደን ውስጥ የአውሊያው ዛፍ የሚገኘው ከዚህ ከእናንተ አጎራባች ነው አይደል?
አዎ ድንበር ላይ ነው።
027 ቀበሌ የሀገራችን ወጣት የህይወቱ አንድ ክፍል ሆኗል አሁን። እና በስደት ላይ ተሳትፎ ያደረክበት አጋጣሚ ነበረ? እስኪ እሱን ንገረኝ።
አዎ እንዳልከው እንደ ማንኛውም ወጣት በብዛት ደግሞ እንደ ገጠር ላይ ስትሆን የሆነ ትምህርት ጨርሰህ የሆነ ስራ ነገር ካልያዝክ ስደት ነው በብዛት የምንሄደው ማለት ነው። ከዛ የስደትን ደግሞ አስከፊነቱን ብዙ አይታየንም በብዛት ያው ህገወጥም ስለሆነ በቃ እዛ ሄደው ያለውን ነገር ነው እንጂ የሚታየው ሁኔታው፣ ፈተናዎቹ ምናምን ከገባህ በኋላ ነው የምታውቀው።
የት ነበር የሄድከው?
ወደ ሳውዲ ነው ጉዞ ያደረግኩ ከዛ ወደ ሳውዲ 2012 ላይ ሄድኩኝ።
ሳውዲ። እሺ።
ከዛ እዛ ያው አቆራርጬ ሄጄ ሳውዲም ገብቼ ነበር። ከዛ በኋላ ብቻ በጣም ከባድ ነበር ጉዞ ሁሉ ነገሩ። ከዛ የመለይ ያለው ነገር በጣም ነው የሚከብደው የሚያስጠላ ማለት ነው። ከዛ እሱ ታልፎ ሳውዲ ስትገባ ደግሞ እዛ በቃ እስር ቤት አለ ሁሉ በጣም የሰው ሀገር ስለሆነ ያው ህገወጥ ነህ ደግሞ በዛ ላይ አዎ ተደብቀህ ነው ጉዞ የምታደርገው።
ተደብቀህ ነው።
ከዚያ በኋላ ሹርጣዎች የፖሊሶች ማለት ነው በእኛ ሀገር እነሱ አሉ። እነሱ ያዙኝና ከዛ እስር ቤት ገባሁ ማለት ነው። እስር ቤት ወደ አንድ አመት አካባቢ ገደማ ደግሞ ከአመት በላይ ቆይቼ።
አንድ አመት ቆይተሃል እዛ?
አዎ አመት ከአንድ ወር አካባቢ ቆየሁ እስር ቤት። ከዚያ በኋላ ወደ ሀገር ገባሁ ተመልሼ ማለት ነው።
አሁን ብዙ ጊዜ ማህበራዊ ሚዲያ ላይ በተለይ ሳውዲ ያሉ እስር ቤቶች ብዙ ወጣት ታስሮ ያለውን እንግልት መከራው ምናምን እንደዚህ በፌስቡክ በቲክቶክ በተለያየ መንገድ አልፎ አልፎ ያለውና እንደው በጣም ከባዱ ነገር ምንድን ነበር ለአንተ ነው ከባድ የምትለው በአንድ አመት ቆይታ?
በአንድ አመት ቆይታ በቃ እዛ ያለው ነገር በቃ ልብስ ከለበስካ ውጭ ምንም ነገር ልብስ ራሱ ማስገባት አትችልም። ከዛ የምግቡ ነገር ብቻ ያየው ምናምን በጣም ያውቀዋል፣ በጣም ከባድ ነው። ከዛ አየር ራሱ ፀሐይ ማግኘት አትችልም። ይገርምህ በቃ ወርም ምናምን ሆኖ ምንም ፀሐይ የማታገኝበት ቦታ አለ። 2 ወር 3 ወር እየሆነ ፀሐይ ይናፍቅሃል። ጭራሽ ያው አንድ ቦታ በጣም ብዙ ህዝብ ነው ተከማችቶ የሚታሰረው። በአንድ ያ ሁላ ህዝብ ማህበረሰቡ ባንዴ ብዙ ወጣቶች በአንድ ጥርቅም አንድ class ውስጥ እስከ 300 400 ድረስ አንድ ቤት ውስጥ ማለት ነው ክፍል ክፍል አለው። በአንድ ይዛ ታጎራለህ ማለት ነው።
እንግዲህ እዚህ ጋር ማሜ ማንሳት የምፈልገው አሁን እኔ እርጎዬ መጥቼ በቃ ተመልካቾቼ ያው ድባቡን በተለያየ አጋጣሚ እናንተም እያያችሁት ነው። እጅግ የሚደንቅ ተፈጥሮ ያለው አካባቢ ነው። አረቦቹ ምንድን ነው የሚመስላቸው? ኢትዮጵያ እንደው ማለት የሆነ ለማፈር ያለ ምናምን ይመስላችኋል? ምን ነው የሚመስላቸው እነሱ? እንደው
ሲጀመር እነሱ በቃ እዛ ከየመን ጀምረህ ሲያገኙ የመኖቹም አረቦች ሆነ እነሱ የሳውዲዎች ሲያገኙ ለዕለት ራሱ የምንበላው ያለ ምናምን አይመስላቸውም ጭራሽ።
በቃ የሚበላ የሚቀመስ ጠፍቶ የተሰደድን ነው የሚመስላቸው።
በቃ ሰርተን የምንበላ እዚህ መሬት ወይም የሚሰራ ስራ ምናምን ያለ ሰርቶ መኖር የሚቻል ምናምን ጭራሽ አይመስላቸውም። አንዳንድ ከ10 አንድ አገሪቷን የጎበኙ ወይ ለስራ አጋጣሚችን ያዩ ሲሆኑ ደግሞ እነዛ በጣም ነው የሚያከብሩህ፣ በጣም
ኢትዮጵያን ያዩ የኢትዮጵያን ተፈጥሮ የሚያውቁ
እነዛ አይነት ሰዎች ካገኘህ በጣም ይንከባከቡሃል። ስለ ኢትዮጵያ ለማውራት በቃ ደስ ይላቸዋል፣ ክብር ይሰጡሃል። ከዛ ውጭ ግን ሌላው ጭራሽ የሚበላ ሁሉ ለምሳ ወይም ለራት አግኝተህ የመጣህ ምናምን አይመስላቸውም።
የሚገርም ነው። አንተስ እንግዲህ ከዛ በኋላ ብዙ ፈተና አሳልፈህ መጥተሃልና ቀድሞ የነበረ ጉጉት ሰዎች ሲያወሩ አረብ ሀገር ሂዶ ደግሞ ያው ክፉንም ደጉንም ያየ ሰው ሲመጣ እዚያ አያወራም። ያው ጥሩ ጥሩ ነገር ወይ አለባበሱ ወይ መጥቶ እዚህ የሚያደርገው ነገር ይዞ የሚመጣው ገንዘብ ነው የሚታየውና ቀድሞ የነበረ ስሜትና አሁን ያለ ስሜት ምን ይመስላል?
ጭራሽ አሁን በህገወጥ መንገድ ያለው ጉዞ በቃ ጭራሽ ለኔ ጥሩ መስሎ አይታየኝም። እንዳልከው ከጥሩ ጎኑ አንዳንድ አሉ፣ እውነት ለመናገር ተለውጠው ስኬት ላይ የደረሱ ወጣቶች አሉ፣ እንደ እድል ሆኖ ማለት ነው።
ተለውጠው
በብዛት ግን ቢያንስ እንደው ቢያንስ 70% የሚሆነው ወጣት ማለት ነው በህገ ወጥ የሚሄደው ከትርፉ ይልቅ ኪሳራው ነው የሚያመዝነው።
በህገ ወጥ የሚሄደው በተለይ
በጉዳት የሚሞትም ህዝብ አለ እኮ ጉዞ ላይ የሚሞተው፣ እዛ እስር ቤት ጭምር የሚሞተው። በቃ ያን ስታይ ብዙ ሰዎች ከችግሩ ችግሩ ነው የሚያጋጥመው ከጥሩ ነገሩ ይልቅ ማለት ነው። እና ከሆነ በህጋዊ መንገድ ከተሳካ ያንኛውን process አሟልቶ ያንን ማድረግ የተሻለ ነው ብዬ አስባለሁ።
በጣም ትክክል ነው። ወንዶች በራሱ በህጋዊ መንገድ መሄድ የሚችሉበት እድል አለ።
አዎ፣ ህጋዊ process ጨርሰው ሁሉ ነገር አሟልተው መሄድ የሚችሉበት መንገድ አለ። በብዛት ማለት በፊት ላይ የሴት ብቻ ነበረ፣ እንደዛ ነበረ፣ ያስቸግር ነበር። አሁን ላይ ግን አሪፍ ነው። ለወንድም ህጋዊ process ተጀምሯል።
እንግዲህ በዚህ አጋጣሚ ተመልካቾች፣ በጣም ብዙ ተመልካቾች በተለይ አረብ ሀገር የምትገኙ እህቶቼ የምትነግሩኝ ነገር ምንድን ነው? ትንሽ ሰርተው 200 300 ሺህ ብር ተጠራቅማላቸው ከየመን ድንበር ይደወልና ያጎትሽ ልጅ መጥቷል፣ ያክስትሽ ልጅ መታለች፣ ወንድምሽ መጥቷል የሚባል ነገር ይሰማል። ይታገታሉ። እስከ ስንት ብር ይጠየቃል? እስከ 100 200 ሺህ ብር ይጠየቃል አይደል?
አዎ፣ እኛ ስንሄድ ራሱ በዛን ሰዓት በአንድ እንዳልኩ ደላላው normal ከሆነ፣ በደላላ ጉዞ ከሆነ እስከ 150 ሺህ ያኔ፣ አሁን እስከ 300 ሺህ ገብቷል።
እስከ 300 ሺህ ይጠየቃል።
300 ሺህ ገብቷል። ይሄም በደላላ ነው።
በደላላ።
ደግሞ ሀራሚ የሚባሉ አሉ፣ ዝም ብሎ አግተው ብር የሚቀበሉ። እነሱ ካገኙህ ደግሞ ለህይወት ሁሉ አደገኛ ነው። የብሩ መጠን ከባድ ነው።
ገንዘብ ተቀብለው ሁሉ የሚገሉበት ሁኔታ አለ።
አዎ፣ እንደዚህ አይነት ችግርም አለ።
ስለዚህ አሁን ምንድነው ቦታ ገዛን የሆነች ነገር አደረግን ሲሉ በሚያሳዝን ሁኔታ ወዲያውኑ ያችን ብር እንደያዙ እዚህ ድንበር ላይ ታግቷል፣ ካልከፈልሽ ይገደላል ይባላል። ብዙ አስከፊ ታሪኮች አሉ። ያንን ገንዘባቸውን አንስተው ይሰጣሉ። ለምሳሌ በቅርብ የማውቃት የጓደኛ ቤተሰብ የሆነች ልጅ እህቷ ነበረች እዛ፣ ይችኛዋ ሄደች፣ ተያዘች ድንበር ላይ። ከዛ በኋላ ወደ 200 ምናምን ሺህ ብር ክፈል ተባለች፣ ከፈለች። አሁን ያቺ ልጅ ተለቃ ሂዳ ሳውዲ ስራ አላገኘች፣ ቤት ተከራይታ ቁጭ ነው ያለችው። እንግዲህ በዛ መንገድ ተከራይታ እንደተቀመጠች ተይዛ ብትመጣ አሰቡ እህቷን ስንት ዓመት ሙሉ የለፋችውን 200 ምናምን ሺህ ብሯን አከሰረቻት ማለት ነው። ስለዚህ በተሻለ መጠን በተለይ ሴቶች በቃ ሲጀመር አሁን 200 ሺህ ብር ከምታስከፍላት በዛ በድንበር ሂዳ በህጋዊ መንገድ ብትሄድ እኮ ከ50 ሺህ ብር በላይ አይወስድም። ቢያንስ እስከ 30 40 ሺህ ብር ላኪ ብትላት እህቷን በህጋዊ መንገድ መሄድ የሚቻልበት እድል ነበረ። ነገር ግን በአቋራጭ ትሄዳላችሁ። ያው መቼም አያስችልም። ያጎት ልጅ፣ አክስት ልጅ፣ ቤተሰብ ሲባል በተለይ ተሁለደሬ፣ እዚህ ቃሉ፣ ሌሎችም ሰሜን ወሎ እስከ መርሳ ያሉ አካባቢዎች ገና ታዳጊዎች ሰባተኛ ስምንተኛ ክፍል ያሉ ተማሪዎች፣ ወጣቶች ሁሉ እየሄዱ ስንት ዓመት የለፉ እዛ ያሉ እህት ወንድሞቻቸውን የሚያስቸግሩበት ሁኔታ አለ። እነሱም ህይወታቸውን አደጋ ላይ የሚጥሉበት ሁኔታ አለና አሁን እንግዲህ ከማሚም ጋር ቆይታ እንዳደረገው በተለይ በአሁኑ ሰዓት ወንዶችም በርካታ ልጆች እኔ ራሱ አውቃለሁ በሹፍርና በሌሎችም ሙያዎች ቢያንስ እዚህ መጀመሪያ መማር የሆነ ሙያ መያዝ ከዛ በኋላ በህጋዊ መንገድ መሄድ ይቻላል እና አትሂዱ አይደለም። እዚህ ሀገር ያለው ሁኔታ ይታወቃል። ሰርቶ መብላት ያስፈልጋል። አረብ ሀገር ሂደውም ተሳክቶላቸው ፈጣሪ ያድሏቸው ህይወታቸውን የለወጡ ከነሱ አልፎ ይታወቃል። አረብ ሀገር ያሉት ወንድሞች እዚህ ሀገር ላለ ችግር በየትኛውም ሁኔታ ለዚህ ህዝብ አለኝታ የሆኑት እነሱ ናቸው። ግን ደግሞ ራሳቸውን አደጋ ላይ ሳይጥሉ በህጋዊ መንገድ ቢሄዱና ህይወታቸውን ቢቀይሩ ወገኖቻቸውን ቢጠቅሙ መልካም ነው እላለሁኝ። በተረፈ ማሜ እዚህ የሚያምር ሀገር፣ እዚህ እጅግ በጣም ልዩ መልክዓ ምድር፣ ልዩ ማህበረሰባዊ ፍቅር ያለበት አካባቢ ጠርተኸኝ ይህን አካባቢ እንዳይ እድሉን ስለሰጠኸኝ ከልብ ነው የማመሰግነው። በዚህም ፕሮግራም ታዳሚ ስለሆንክ እንግዳዬም ሆነ የህይወት ልምድህን በዚህ የልጅነት እድሜ ያየኸውን ውጣ ውረድ ለተመልካቾችም ስላጋራ ከልብ አመሰግናለሁ።
እኔም ቅድም በጣም ነው የማመሰግነው መተህ እዚህ እርጎዬን በደንብ አድርገህ ስላሳየህ፣ ሁኔታውን፣ ባህሉን፣ ሀገሩን በደንብ አድርገህ ስላስተዋወቅህ በጣም ነው የማመሰግነው።
ከልብ አመሰግናለሁ።
የተከበራችሁ ተመልካቾቼ፣ በቀጣይ ወደዚህ አካባቢ ለመምጣት ምክንያት የሆነኝን ድንቅ መሰናዶ ወደ እናንተ አደርሳለሁ። የዛሬው ቪዲዮ ከተመቻችሁ ለሌሎች share ማድረጋችሁን አትርሱ።